የሁሉም ጉዳዮቻችን ማጠንጠኛ የተረጋጋ ሰላም መስፈን ነው። ከዚህ አንጻር ሲዳማ ክልል ባለፉት ዓመታትም ሰላሙን ጠብቆ የቀጠለ ክልል ነው። የሲዳማ ክልል በሁሉም ጉዳዮች ላይ ፍጹም ተግባቦት በተሞላበት ሁኔታ ስራዎቻችን የምንከውንበት እድል የሰጠን፣ ስለዚህ ሌሎች የልማት፣ የመልካም አስተዳደርና የማህበራዊ ጉዳዮቹ በነጻነት ሙሉ ጊዜያችን ሙሉ አቅማችንን ህዝቡን በሚጠቅሙ ጉዳዮች ላይ እንድናሳልፍ ምቹ ሁኔታ የፈጠረልን ዓመት በመሆኑ እንደ ስኬት የምንቆጥረውና በቀጣይነትም ይሄ ዝንባሌ በህዝባችን ዘንድ የበለጠ ተቀባይነት እያገኘ የሰላምን ትሩፋትም ህዝባችን እያጣጣመው ስለሆነ የበለጠ ያጠናክረው የሚያስቀጥልበት፣ የሰላም ዘብ ህዝብ የሚሆንበትና በዚህ ማዕቀፍ ልማቱንም አጠናክረው የሚያስቀጥልበት ዓመት እንደሆነም እንደዚሁ የ2018 አቅደናል። ብዙ ኢንዱስትሪዎችን የመሳብ አቅም ያለው ክልል ነው። ይህንን potential ተጠቅመን ሰላሙን ጠብቀን እንደዚሁ ኢንዱስትሪዎች እንዲመጡና እንዲስተናገዱ ያለውንም ማነቆ እየፈታን ኢትዮጵያ ታምርት በሚል ንቅናቄ ብዙ ኢንዱስትሪዎች ወደ ስራ እንዲገቡ እየሰሩ ያሉትም ማነቋቸው ተፈቶ በሙሉ አቅሙ ወደ ማምረት ደረጃ እያደረስን ያለ ነው። ከዚህ ተነስተው ኢንዱስትሪዎቹ በቁጥሩም ጨምረዋል። እንደዚሁ ያሉትም ስራቸውን እያስፋፉ ተጨማሪ የስራ እድል እየፈጠሩ ተጨማሪ ተኪ ምርቶች ጭምር ሳይቀር እያመረቱ አንዳንዶቹም ኤክስፖርት የሚደረጉ ምርት አይነቶችም ላይ እየተሰማሩ ኢንዱስትሪም እያበበ እየመጣ ያለበት ሁኔታ አለ። ሲዳማ ክልል በተለይ አዋሳ ከተማና አካባቢው ላይ ከፍተኛ የቱሪስት ፍሰትም ያለበት ዓመት ነው ያሳለፍነው። እነዚህ በዓላት ራሳቸው እኮ ትልቅ መነቃቃት የሚፈጥሩ በብዙ ሚሊዮኖች መጥቶ የሚወጡባት አዋሳችን ከዚህ በላይ የደመቀችና ቱሪስቱንም ከዚህ በላይ መሳብ እንድትችል ደግሞ ተጨማሪ ስራዎች እየሰራን ያለ ነው። የከተማ ኮሪደር ልማቱ ከተማውን በጣም እያስዋባት ነው ያለው። ይህ ስራ ተጠናክሮ እስከቀጠለ ድረስ ተወዳዳሪነቷም የበለጠ እየሰፋ ነው የሚሄደው። ስለዚህ ከዚህ ተነስተን ትላልቅ ሆቴሎች ግንባታ ውስጥ የገባንበትና የግል ባለሀብቶቹ ሆቴሎቹን እንዲገነቡ ያንንም እየተከታተልን ፈጥኖም እንዲጨርሱ እያደረግን ያለንበት፣ ምናልባት በሚቀጥሉት ጥቂት ጊዜያት አዋሳ አሉ የሚባሉ ትላልቅ ሆቴሎች ጭምር ሊመረቁ የሚችሉበት ሁኔታ ላይ አትኩረን እየሰራን ያለ ነው። የሚመጣው ጎብኚ ፍሰት ከጊዜ ወደ ጊዜ በጣም እየጨመረ ነው ያለው። የተረጅነትና የምግብ ሉዓላዊነትን አለማረጋገጥ ጉዳዮቹ እንደ ሲዳማ ጥያቄ አይደሉም። ሲዳማ ክልል በምግብ ራሱን ለመቻል ዜጋውን በክልሉ በሚመረት አቅም መግቦ ለማኖር የሚያስችሉ በርካታ ስራዎችን ሰርተዋል። ከዚህ ተነስተው እርዳታ የሚሰፈርላቸው ሰዎች በእጅጉ ቁጥሩ ቀንሰዋል። በሚቀጥሉት 1ና 2 ዓመታት እርዳታ የማይሰፈር ክልል ለመፍጠር እየሰራን ያለ ነው። በተለይ በተለይ ቤተሰብ ብልጽግና ለማረጋገጥ በሰራ ነው ብዙ ቤተሰቦች ጋር መድረስ ስለቻልን እነዛ የደረስናቸው ቤተሰቦች ተጨባጭ ለውጥ በሕይወታቸው ላይ ከገቢ አንጻር ማሳየት ስለቻሉ ገቢ ካለ ገዝተው መብላት ስለሚቻል በአጠቃላይ ከእርዳታ የሚላቀቁበት ከልመና የሚወጡበትና የራስ አቅም እየተገነባ ያለበት ሁኔታ አለ። ሲዳማ አንዱ ቡና አምራች ከሚባሉ አካባቢዎች አንዱ ነው። ከዚህ አንጻር በጣም የሚበዛው ሰው ቡና አምርቶ በቡና ውጤትና በሚገኝ ገቢ ህይወቱን ይመራል። ከዚህ አንጻር 2017 ላይ የቡና ምርትና ምርታማነትም በእጅጉ ያደገበት ለማደግ የሚያስችል ቅድመ ዝግጅት ስራዎቹም ዝርያውን የማሻሻል አያያዝና ኮምፖስትን ጨምረው ደግሞ ምርታማነትን ሊያሳድጉ የሚችሉ ስራዎች በአግባቡ የተሰራበትና ምርቱም በዛው ደረጃ የተገኘበት በአሃዝም ለመግለጽ ይቻላል። በአጠቃላይ ከዚህ በፊት በነበረን አፈጻጸም ከ30 ሺህ ቶን በላይ ለማዕከላዊ ገበያ ለኤክስፖርት አቅርበን አናቅም። በዚህ ዓመት 40 ሺህ ቶን ማቅረብ የተቻለበት ወቅት ነው።